የሚቀጥሉትን ጥቂት ደቂቃዎች በአንድ ሀሳብ ላይ እንነጋገራለን። እግዚአብሔር ደግሞ አንዳች ነገር ይጨምርልናል። ኢየሱስ ክርስቶስ ጌታ ነው። እንደምታውቁት እንግዲህ በቤተ ክርስቲያናችን እግዚአብሔር የሚገርም ነገር እያደረገ ነው። እግዚአብሔር ጉብኝትን እያደረገ ነውና ይሄ እያደረገ ያለውን ጉብኝት የእግዚአብሔርን ነገር መጠበቅ ማለት ምን ማለት ነው በሚለው አንጻር በጣም ትንሽ ነገር እናገራለሁ። አምናለሁ እግዚአብሔር በህይወታችሁ የሆነ እሳት ይለኩሳል። ሃሌሉያ ሃሌሉያ። እስቲ እግዚአብሔር በእኔ ያየው በሉ እስኪገለጥ ድረስ እጠብቃለሁ፣ እጠባበቃለሁ። እግዚአብሔር እንደ አገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ የተናገረኝን በእኔ ያየውን እግዚአብሔር ያለውን እጠብቀዋለሁ፣ እጠባበቀዋለሁ። ኢየሱስ ክርስቶስ ጌታ ነው። እስቲ መዝሙር 130 አዲሱ መደበኛ ትርጉም እንደዚህ ይላል። ቁጥር 5 ጀምሮ አነበዋለሁ። እግዚአብሔርን ደጅ እጠናለሁ፣ ነፍሴም በትዕግስት ትጠብቀዋለች። እስቲ በሉት፣ እግዚአብሔርን ደጅ እጠናዋለሁ፣ ነፍሴም በትዕግስት ትጠብቀዋለች። በቃሉም ተስፋ አደርጋለሁ። ዘብ አዳሪ ንጋትን ከሚጠባበቅ ይልቅ ነፍሴ ጌታን ትጠባበቃለች። በእግዚአብሔር ዘንድ ምሕረት በእርሱም ዘንድ ማዳን አለና እስራኤል ሆይ በእግዚአብሔር ተስፋ አድርግ፣ እርሱም እስራኤልን ከኃጢአት ሁሉ ያድነዋል ይላል። ዳዊት ስለመጠበቁ ሲናገር ዘብ አዳሪ ንጋትን እንደሚጠብቅ አለ። ውጭ ላይ በጨለማ ላይ ቆሞ አካባቢን እየጠበቀ ያለ ሰው ከምኔ ምኔ ነግቶ ወደ ቤት ገብቼ ልረፍ ብሎ እንደሚጠብቅ አለ፣ ነፍሴ ጌታን ትጠብቀዋለች። ሃሌሉያ ሃሌሉያ። እስቲ እግዚአብሔርን እጠባበቀዋለሁ በሉ። ይኸውላችሁ አሁን ይሄ simple ስለሆነ እዚህ ጋር ስለሆነ አይቸግራችሁ። ይድኔ ስራክ እዚህ ጋር ሆነ አቤኔዘርን መጠበቅ ነው። አቤኔዘር ከመጣ ጠብቅልኝ፣ አቤኔዘር እንዳያልፍ። ስለዚህ የይድኔ ስራ ምንድን ነው? እናንተን ነው እንደሚከታተለው። መጠበቅ ማለት አቢኒ ይለፍ። እሱ ሲያልፍ የይድኔ ስራ ምን እንደሆነ እዩት። ይድኔ የቆመው ምን ለማድረግ ነው? አቤኔዘርን ለመታዘብ አይደለም፣ ጠብቆ ለመያዝ ነው የቆመው። እግዚአብሔር ጠብቁኝ ካለ ወሬ አታይም ማለት ነው። ጠብቁኝ ካለ እንትና ምን እያደረገ ነው አትልም። ጠብቁኝ ካለ አንተ አፍጥጠህ በመሰዊያ ላይ ሆነ መንፈስ ቅዱስ መጣ በተባለበት ቦታ ሁሉ እየተገኘ ጌታን catch ታደርገዋለህ። ቅባቱን ትይዘዋለህ። ከእሳቱ ጋር ትጋባለህ። አሜን አሜን አሜን። ዘመናችሁ ይባረክ እናንተ ኃያላን። ኢየሱስ ክርስቶስ ጌታን፣ ኢየሱስ ክርስቶስ ጌታን። ዳዊት እንደዚህ ያለ ነፍሴ እግዚአብሔርን ትጠብቀዋለች። የምትጠብቀው አጠባበቅ ደግሞ ዝም ብላ አይደለም። እንደው ከነጋ ይንጋ፣ ከደረሰ ይድረስ፣ ከሆነ ይሁን ብላ አይደለም። ዘብ ጠባቂ ንጋትን እንደሚጠብቅ ዤልዳ አላሃጋዱ ሰቢና ዠማንተላ ባዲና ሞካታ በጌታ በኢየሱስ ክርስቶስም እሳት በልብሽ ላይ ይለኮስ። እሳት በልብ ላይ ይለኮስ። ሌሊትና ቀናችሁ በእግዚአብሔር ናፍቆት ይያዝ በኢየሱስ ስም። ንጋትን እንደሚጠባበቅ ዘብ ጠባቂ ንጋት እንደሚጠባበቅ አለ ነፍሴ እግዚአብሔርን ትጠባበቃለች። Brother፣ እኔ እግዚአብሔር ፊት ጸልዬ አውቃለሁ። አገልግሎት ይሄ ከሆነ ውሰደኝ ብዬዋለሁ ጌታን። እንደዚህ እንጀራ እየበላሁ እኮ በጌታ ፊት ነው። አጠገቤ ያሉ ሰዎች ይሄን እንደጸለይኩ ያውቃሉ። አገልግሎት ይሄ ከሆነ እኔ ልጆች ለማሳደግ አልኖርም። እኔ እዚህ ምድር ላይ የሆነ እንጀራ በልቼ ለመኖር አልኖርም። የምኖረው የሚገለጥ እሳት አለ፣ የሚመጣ ክብር አለ፣ የሚመጣ የእግዚአብሔር ጉብኝት አለ፣ የሚመጣ አገራትን የሚነካ እሳት አለ። የምኖረው ለዛ እሳት ነው። የምወጣው፣ የምገባው፣ የምናፍቀው ያንን እሳት ነው። ዘብ ጠባቂ ንጋትን እንደሚናፍቅ አለ። ንጋትን እንደሚናፍቅ ነፍሴ አንተን ትናፍቃለች። Brother፣ በጌታ በኢየሱስ ስም I'm waiting upon God. I am waiting upon the Lord። እኔ እግዚአብሔርን እየጠበቅኩት ነው። ድንገት ውሃው ሲናወጥ ልገባ፣ ድንገት ነገሮች ሲቀየሩ አብሬው ልሮጥ፣ ድንገት እግዚአብሔር ኢትዮጵያን ሲጎበኝ ፊት ለፊት ላይ ልገኝ። እግዚአብሔርን እየጠበቅኩት ነው። ልዩ አመጣጥ ሲመጣ ላየው ናፍቃለሁ። አባቶቼ የነገሩኝ አነጋገር የሆነው መሆን ኢትዮጵያ ላይ ሲደገም ማየት እፈልጋለሁ። ምድሬ ላይ የእግዚአብሔር ጉብኝት ማየት ሲሆን ማየት እናፍቃለሁ። የማነባቸው አባቶች በእነሱ ዘንድ የመጣ visitation አለ። ሕያው የሆነ እግዚአብሔር በእነሱ ዘመን መጥቶ ነበር። እኔ ያንን እግዚአብሔር እናፍቀዋለሁ። ሃሌሉያ ሃሌሉያ ሃሌሉያ። እስቲ እግዚአብሔር እናፍቀዋለሁ በሉ። እግዚአብሔርን እጠብቀዋለሁ። Brother፣ እኔ እለምናችኋለሁ በእውነት እለምናችኋለሁ፣ ትንሽ በገባች፣ ትንሽ ልቤን በነካችሁ በእግዚአብሔር ፍቅር ፊት ሆኜ እለምናችኋለሁ። በልተን ጠጥተን እኔና እናንተ አትሞትም። አግብተን ወልደን እኔና እናንተ አንሞትም። በጌታ በኢየሱስ ስም እሳት ተገልጦብን እንሞታለን። የእግዚአብሔርን ልጅ ኢየሱስን ገልጠን እንሄዳለን። ዘብ ጠባቂ አለ ንጋትን እንደሚናፍቅ ነፍሴ አንተን ናፈቀች አለ ዳዊት። አንተ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ልቤን ወስዶታል አውቀዋለሁ። ያለሱ ምንም መሆን እንደማልችል አውቃለሁ። ግን ደግሞ ይሄንን ብቻ ሆኜ ኖሬ መሞት አልፈልግም። ክብር እንዳለ ደግሞ አውቃለሁ። ጉብኝት እንዳለ ደግሞ አውቃለሁ። Brother፣ አንተ ባለህበት ዘመን ነው ይሄ የሚሆነው። በኢየሱስ አንቺ ባለሽበት ዘመን ነው ይሄ የሚሆነው። ስለዚህ we have to wait upon the Lord። እግዚአብሔርን ልንጠብቀው፣ በእግዚአብሔር ፊት ልንገኝ፣ እግዚአብሔርን ልንናፍቅ፣ እግዚአብሔርን ይዘነው ወደ ምድራችን ልናመጣ ይገባል። አሜን ልስማ፣ አሜን ልስማ። ሃሌሉያ። ስለዚህ ዳዊት አለ እግዚአብሔርን ደጅ እጠናለሁ አለ፣ እፈልገዋለሁ አለ፣ እጮዋለሁ አለ፣ እናፍቀዋለሁ አለ። ነፍሴን በትዕግስት ትጠብቀዋለች። ነፍሱ ማለት ምንድን ናት? ፍቃድ፣ ስሜቱ፣ እውቀቱ። ነፍሴን ጸጥ አሰኘኋት ይላል። ሌላ ቦታ ጡት እንዳስጣሉት ሕፃን ነፍሴን ጸጥ አሰኘኋት ይላል። ጡት ማስጣል ቀላል ነገር አይደለም። ጡት እንዳስጣሉት ሕፃን አለ ነፍሴን ጸጥ አሰኘኋት አለ በእግዚአብሔር ፊት። ከዛ ዘብ አዳሪ ንጋትን ከሚጠባበቅ ይልቅ አለ፣ አዎን አለ ደግሞ ደግሞ ዘብ አዳሪ ንጋትን ከሚጠባበቅ ይልቅ ነፍሴን ጌታን ትጠብቀዋለች። ሃሌሉያ። አጠገባችሁ ያለው ሰው አይን አይኑን እያያችሁ እኔ ጌታን እየጠበቅኩት ነው፣ አንተ ትጠብቀዋለህ በሉት። እኔ ናፍቄዋለሁ፣ አንተ ትናፍቀዋለህ በሉት። የዕብራውያን ጸሐፊ ደግሞ ሲናገር ዕብራውያን 6 ላይ ምን አለ? ሶልዬ አንብብልኝ 11 እና 12።
እሺ። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን።
ኢየሱስ ክርስቶስ ጌታ ነው። በእምነትና በትዕግስት ምኑን? የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኛ እንዳትሆኑ፣ አቋርጣችሁ እንዳትወጡ፣ የማትጠባበቁ እንዳትሆኑ፣ ሰነፎች እንዳትሆኑ፣ ጀምራችሁ አቋርጣችሁ የምትወጡ እንዳትሆኑ፣ ነበሩ የምትባሉ አሁን ግን የሌላችሁ እንዳትሆኑ፣ በእምነትና ከዛስ በትዕግስትም የተስፋውን ቃል ምን የምትሉ የምትወርሱ እንድትሆኑ፣ ዳተኞች እንዳትሆኑ፣ ያንን ትጋት እስከ መጨረሻው እንድታሳዩ ምን እንላለን? እንለምናለን። እምነት conviction ነው፣ እርግጠኝነት ነው፣ confidence ነው፣ በእግዚአብሔር መታመን ነው። ትዕግስት ደግሞ ምንድን ነው? ትዕግስት እርግጠኛ የሆንክበት ነገር እጅ እስኪገባ እስኪገለጥ የሚወስድብህን ጊዜ፣ 1 ዓመት ይፍጅ፣ 10 ዓመት ይፍጅ፣ 2 ዓመት ይፍጅ፣ 3 ዓመት ይፍጅ፣ ሳምንት ይፍጅ፣ ቀናት ይፍጅ፣ ያ የሚወስድብህን ጊዜ የምታልፍበትን ባህሪ ያካትታል። ትዕግስት ማለት በጀመርክበት ግለት፣ በጀመርክበት boldness፣ በጀመርክበት እርግጠኝነት፣ በጀመርክበት የልብ መቃጠል፣ በጀመርክበት boldness፣ በዚህ እየጮክ በተናገርከው በዛው እስከ ፍጻሜው የመሄድ አቅም ማለት ነው። አሜን ልስማ፣ አሜን ልስማ። ብዙ ጊዜ እህቶች ትንቢት ሲሰሙ ቶሎ እንነካለን። ለ emotion ቅርብ ስለሆንን እንነካለን፣ እናለቅሳለን፣ ምናምን እንላለን። በቃ ትንቢት ተናጋሪውን ራሱ በጣም እንስባለን ከውስጡ ሊል ያልፈለገውን ሁሉ እንቀበልና ከዛ ከሳምንት በኋላ የታለ ማለት እንጀምራለን። የተቀበልነው በ emotion ነው ማለት ነው። ትዕግስት ማለት ግን ኢየሱስ ሲናገረኝ ልጄ ባንቺ እሰራለሁ ሲለኝ የነበረኝ ፈንጠዝያ፣ የነበረኝ የልብ እርግጠኝነት ሳይቀንስ፣ ሞተሬ ሳይቀዘቅዝ፣ የንግግር አቋሜን ሳልቀይር፣ መጠባበቄን ሳልቀይር፣ የፊቴን እንትን ሳልቀይር እስከ ፍጻሜው የመሄድ አቅም ማለት ነው ትዕግስት ማለት። አሜን ልስማ፣ አሜን ልስማ። ወንድማችሁን እዩት አጠገባችሁ ላይ፣ አንተ ላይ ትዕግስት አያለሁ በሉት። እግዚአብሔር ለተናገረ ነገር በሉት። ስትታገስ አያለሁ በሉት። እስከ ፍጻሜው ስትሄድ አያለሁ በሉት። ስትጸና አያለሁ በሉት። ስትቆም አያለሁ በሉት። ስትወርስ አያለሁ በሉት። ማጃጋዳጋ የዲያቦስ ሌስታ ፔና ማካታ። ትዕግስት ማለት እሱ ነው። ለዚህ ዕብራዊን ጸሐፊ ምን አለ? በእምነትና በትዕግስትም ያመናችሁበት እርግጠኝነት ላይ ትዕግስትንም ጨምራችሁ እስከ ፍጻሜው ድረስ ያንኑ ትጋት እንድታሳዩ እንለምናለን። ሃሌሉያ። እስቲ እምነትና ትዕግስት በሉ። በእምነት የጀመርኩትን በትዕግስት እጨርሳለሁ። ሃሌሉያ። የእምነት ጉዞ ላይ ትዕግስት ከሌለበት ውሸት ነው።
ሃሌሉያ። አምነህ ስትወጣ መዓት የሚያስጥሉ አሉ። ህልም አየው ስትል እስቲ ህልም ይፈጸም እንደሆነ ብለው ጉድጓድ የሚጥሉ አሉ። አንተ ህልም አየው ብለህ ስትመጣ ከጉድጓድ ከህልሙ የቱ እንደሚፈጸም እናያለን ብለው የሚሸጡ ይመጣሉ። ያኔ አንተ ውስጥ ትዕግስት መኖር አለበት። ያኔ ነው ህልሙ ሲፈጸም ቆመ እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ዛሬን ቀን አስቦ ወደዚህ ምድር ላከኝ ማለት የምትችለው እምነት ላይ ትዕግስት ስትጨምር። ሃሌሉያ ሃሌሉያ። አለበለዚያ ትማረራለህ። የሆነ ቦታ ላይ ተስፋ ትቆርጣለህ፣ ታጉረመርማለህ። ከዛስ እንደ ሂሳብ የመጣህበትን በዜሮ ታባዘዋል። ማጉረምረም ክፋቱ የመጣህበትን build ያደረግከውን የእምነት መንገድን በዜሮ አባዝተህ ማቃጠል ነው የሚሆንብህ። ሃሌሉያ ሃሌሉያ። ንጉሥ ሆይ 1000 ዓመት መንገስ ንገስ ማለት የምትችለው በትዕግስት ስትሄድ ነው። ጉድጓድ ውስጥ ጥሎ የሄደው ንጉሥ በነጋታው መጥቶ ዳንኤል ሆይ በእውነት አምላክ አድኖሃል ሲል ንጉሥ ሆይ 1000 ዓመት ንገስ፣ ድሮስ የኔ ኢየሱስ ማይሰራ መስሎሃል እንዴ ምናምን ሳትለው ማለት ነው። ንጉሥ ሆይ 1000 ዓመት ንገስ፣ አንተን አልበደልኩም፣ በአምላኬም ፊት ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ የአንበሳውን አፍ ዘጋው ማለት የምትችለው እምነት ላይ ትዕግስት ስትጨምር። ሃሌሉያ። አጠገባችሁ ያለውን ንገሩልኝ፣ እምነት ላይ ትዕግስትን ጨምር በሉት። በእምነትና በትዕግስት ትወርሳለህ በሉት። ዳተኛ አትሆንም በሉት። አቋርጠህ ስትወጣ አይታየኝም በሉት። ኢየሱስ ክርስቶስ ጌታ። እግዚአብሔር በጣም በእውነቴ ነው የምላችሁ በውስጤ ያስቀመጣቸው በጣም ብዙ ነገሮች ቢኖሩ እግዚአብሔር በእኔ ውስጥ ካስቀመጠው main ነገር ሰውን ሩጫውን ማስቀጠል ነው። እኔ አጠገብ መጥቶ ጽንስ አይጨነግፍም። የእውነቴ ነው። ይሄ አውቀዋለሁ። እኔ አጠገብ መጥቶ ሰው ጸጋው አይገደልም። እኔ አጠገብ ደርሰህ ና እንጂ እኔ ጋር ጸጋ አይሞትም። ለ abort ልታረግ ስትል ሰብስቤ አዋልድሃል። እግዚአብሔር ይሄን እኔ ውስጥ እንዳስቀመጠ አውቃለሁ። በጌታ በኢየሱስም አቋርጣ አትወጣም። በኢየሱስም አቋርጠሽ አትወጪም። ሄደህ የድል አክሊል ትቀበላለህ። ሄደሽ የክብር አክሊል ትቀበያለሽ። ጀምራ ነበረች አትባይም በኢየሱስም። እናገለግል አብረን ነበር እኮ አትባይም በኢየሱስም። አገልግለሽ በክብር ትሄጃለሽ። አገልግለህ በክብር ትጨርሳለህ። መጠበቅ ማለት ምን ማለት ነው? መጠበቅ ማለት መቆየት ማለት ነው። የእግዚአብሔር ሰው ቤኒን ሲናገሩ ምን ይላሉ? "Sit down, shut your mouth" ይላሉ። መጠበቅ አልገባ ሲለኝ አንድ ፒተር የሚባል ታላቅ የእግዚአብሔር ሰው ይዞኝ ጫካ ሄዳሉ። ትልቅ ጫካ ይዞኝ ሄደና ደን ውስጥ ዳር ጋ ደርሶ እንትን መኪና ፓርክ አረገና በእግር 30 ደቂቃ የሚሆን walk ካረግን በኋላ እዚህ ጋር ጠብቀኝ ብሎ እሱ ሄደ አለ። ጫካ ገብቶ ስለሄደ እኔ something ሊያደርግ ነው ብሎ ዛፍ ጋር ብቻዬን መኪና የሆነ ቦታ ፓርክ አድርጓል። ጫካ ዞር ስል አውሬ፣ ዞር ስል ምንም ነገር የለም፣ ጫካ ነው። 5 ደቂቃ ጠበቅኩት፣ 10 ደቂቃ፣ 15 ደቂቃ። ከዛ መጮህ ጀመርኩ አሉ። "ፒተር, where are you?" ብዬ shout ሳረግ ከጀርባዬ ነበር ዘሎ መጣና "You see, ያንተ የመጠበቅ አቅም 15 ደቂቃ ብቻ ናት" አለኛል። ለምንድን እዚህ ጫካ ያመጣኸኝ ስለው መጠበቅን ላስተምርህ፣ ዝም ማለትን ላስተምርህ፣ silent መሆንን ላስተምርህ ነው ያመጣሁት አለኝ። You brought me here፣ እዚህ ድረስ ይህን ሁሉ ያመጣኝ ስለው አዎ አለኝ። ይሄው ይሄን ደግሞ በዘመኑ ሁሉ ታስታውሰኛለህ አለኝ ይላሉ ቪዲዮአቸው ላይ። ይሄው ከስንት ዓመት በኋላ ለእናንተም እየሰበኳችሁ ነው። አዎ እያስታወስኩት ነው ይላሉ። መጠበቅ መቆየት ማለት ነው። የእግዚአብሔር ሰው ኦየዴፖ ሲናገሩ እንደዚህ አሉ። አንድ ጉዳይ ላይ ጸለይኩ እግዚአብሔር ፊት አሉ። እግዚአብሔር ፊት ጸለይኩኝ፣ እግዚአብሔር ዝም አለኝ አሉ። በ fasting ነበር እየጸለይኩ ያልኩ፣ አንድ ቀን ዝም አለኝ አሉ። ቆየሁ አሉ በእግዚአብሔር ፊት። ሁለተኛ ቀን ዝም አለኝ አሉ። ሶስተኛ ቀን ማታ መለሰልኝ እና የጸለይኩት እንደ እግዚአብሔር ቃል ነው። እንደሰማኝ እግዚአብሔር አውቃለሁ። ግራ ገባኝ። እግዚአብሔር ሆይ ትላንት እኮ ገና ስጠይቅህ እንደሰማኸኝ አውቃለሁ። ታዲያ ለምንድን ነው አሁን የመለስክልኝ ስለው በፊቴ መቆየትን እንድትለምድ ነው። አንዳንድ ጸሎቶቻችን ስላልተመለሱ አይደለም፣ trust እንድንለምድባቸው። Demon የሚከለክለው እንዳለ ሆኖ፣ የሰው ፈቃድ intervene የሚያደርግበት እንዳለ ሆኖ፣ አንዳንድ ጉዳዮች ግን እግዚአብሔር ስላልሰማ አይደለም፣ እኛ በእግዚአብሔር ፊት መቀመጥን እንድንለምድ ጭምር ነው። እንዲህ ይላሉ ኦየዴፖ፣ እኔን trust እንድታረግ በፊቴ መሆንን እንድትለምድ ስለፈለግኩ ነው 3 ቀን ጸጥ ያልኩ አሉ። ሃሌሉያ። አጠገባችሁ ያለው ሰው መጠበቅ ማለት መቆየት ነው በሉት። መጠበቅ መቆየት ነው በሉት። ያለነው የቲክቶክ ዘመን ነው። እንደምታውቁት ሰው የሰውን ታሪክ በ3 ደቂቃ ማወቅ የሚፈልግበት እድሜ ላይ ነው ያለነው። ሰው በ3 ደቂቃ ውስጥ ዶክተር ገሊላ ማናት የሚለውን በቲክቶክ ማወቅ ይፈልጋል። ጽዮን ማናት የሚለውን በቲክቶክ ማወቅ ይፈልጋል። Brother፣ እግዚአብሔርን በቲክቶክ አታውቀውም። እግዚአብሔርን ማወቅ ከፈለክ you have to be stay፣ እሱ አጠገብ መቆየት አለብህ። ይኸውልህ መንገድ ላይ ሙሴን ያስቀሩት እስራኤላውያን ሙሴ እየተመለሰ ወደ ቤታቸው ሲያድር ስለነበረ ነው። ኢያሱ ግን በድንኳን እግዚአብሔር ዘንድ ያድር ነበር ይላል። ሙሴ እየመጣ ህዝቡ መሃል ያድር ስለነበረ የህዝቡ ክፋት ጥም ብሎ ገብቶታል። ስለዚህ መጨረሻ ላይ እግዚአብሔር በመሪባ ወንዝ ጋር ድንጋዩን ተናገር ሲለው አቃተው። ከህዝቡ ጋር እየዋለ ስለነበር አቅቶት ድንጋዩን ተናገር ሲል መታ። አትገባም ብሎ እግዚአብሔር ከለከለው። ኢያሱ ግን ሙሴ ወደ ቤት ሲመለስ እሱ ግን በእግዚአብሔር ድንኳን ያድር ነበር ይላል። ኢያሱ ህዝቡን ይዞ ይሻገራል አለው እግዚአብሔር። ሃሌሉያ። እስቲ በእግዚአብሔር ፊት እቆያለሁ በሉ። በደንብ ለራሳችሁ ተናገሩ። እኔ እኮ እናንተ ቤት አልመጣም። እናንተና መንፈስ ቅዱስ ናችሁ ቤታችሁ ያላችሁት። ተናገሩት በእግዚአብሔር ፊት። እግዚአብሔር ሆይ በሉት፣ በአንተ ፊት እቆያለሁ፣ በአንተ ፊት እሆናለሁ፣ በአንተ ፊት ጸልያለሁ፣ በአንተ ፊት አመልክሃለሁ። ኢየሱስ ክርስቶስ ጌታን። በእግዚአብሔር ፊት መቆየት፣ መቆየት፣ ተንበርክከ መቆየት፣ እያመለክ መቆየት። ብለኸኛል፣ እስክወልደው ድረስ አልነሳም። ተናግረኸኛል፣ ይሄን ነገር እስክቀበል ድረስ አልመለስም። ለትውልድ ይሄን ነገር ተናግረሃል፣ ለኢትዮጵያ ይሄን ነገር ተናግረሃል። ይሄ ነገር እስኪሆን ድረስ ወደ ኋላ አልልም። አሜን፣ አሜን፣ አሜን። እንደምታውቁት እንግዲህ መጠበቅ ወይም መቆየት ሁለት አይነት አለው። በመጠባበቅ መቆየት አለ፣ በመሰልቸት መቆየት አለ። ኢየሱስ ክርስቶስ ጌታ ነው። በመጠባበቅ መቆየት አለ፣ በ expectation። ከዚህ በፊት ተናግሬያለሁ። Expectation the mother of manifestation። የማይጠባበቅ ሰው manifestation አያይም። ስለ expectation ስናገር ከዚህ በፊት ተናግሬያለሁ። በመጠባበቅ መቆየት አለ፣ በመሰልቸት መቆየት አለ። ግዴታ ሆኖብን ደሞዝ ስለሆነ መድረስ ስላለበት እንቅልፍ እንቅልፍ እያለን በጌታ በኢየሱስ ስም እዚህ ውስጥ እንደዚህ አይነት ሰው አይታየኝም። በመጠባበቅ የሚጠብቅ ሰው ይታየኛል። በመጠባበቅ በእግዚአብሔር ፊት ከዛሬ ነገ በአሁኗ ደቂቃ እግዚአብሔር ሊመጣ ይችላል እያለ የሚጠባበቅ ሰው ነው እዚህ ጉባኤ የሚታየኝ። ታውቃላችሁ፣ እግዚአብሔር ሙሴን ወደ ተራራ ውጣ አለው። ወደ ተራራ ውጣ፣ ታቦቱን ቀርጾ ሊሰጠው ማለት ነው። 40 ቀን። ከዛ እስራኤላውያን መጠበቅ አቃታቸው እና ይሄ በፊታችን የሚሄደው ሙሴ ማን እንደሆነ አናውቅም አሉ። እናንተ ከግብፅ ምድር ባህር እየከፈለ ያወጣቸው፣ ከሰማይ ድርጭት አውርዶ ያበላቸው፣ 10 አይነት miracle ፈርዖን ላይ አድርጎ ያወጣቸውን ሙሴ ማን እንደሆነ አናውቀውም አሉ። አየህ፣ ሰው መጠበቅ ሲያቅተው እንደዚህ ነው የሚለው። ይሄ ከግብፅ ምድር ያወጣን ሙሴ ማን እንደሆነ አናውቀውም። ስለዚህ በፊታችን የሚሄድ የምናየው ጥጃ ስራልን አሉት። ሰው መጠበቅ ሲያቅተው እንደዚህ አቋራጭ መንገድ ነው የሚጠቀመው። በኢየሱስ ስም አንተ አቋራጭ አትጠቀምም። ትጠባበቃለህ፣ ከእግዚአብሔር ትቀበላለህ። ጨብጥና በለው፣ ትጠባበቃለህ በለው፣ ከእግዚአብሔር ትቀበላለህ። ትጠባበቃለህ፣ ወደ ደስታ ትገባለህ። ኢየሱስ ክርስቶስ ጌታን። ተጠባብቀህ ከሰው አይደለም ከእግዚአብሔር ትቀበላለህ። ለምን መሰላችሁ? መጠባበቅ ጊዜ ይፈልጋል። በምትጠባበቅበት ወይም የምትቆይበት ጊዜ ጊዜ ስለሚፈልግ፣ ጊዜ ውስጥ ደግሞ ነፍስ የራሷ ፍላጎት አላት፣ ስጋ lust አለው። ስለዚህ ነው በእግዚአብሔር ፊት መጠበቅ in every direction፣ ቢዝነስ በሉት፣ ትዳር ላይ በሉት፣ ልጅ መውለድ በሉት፣ ጓደኝነት በሉት፣ every ነገር በህይወታችን አቅጣጫ እግዚአብሔር የሚያመጣውን ክብር በሉት፣ expect ማድረግ መጠባበቅ ጊዜ ይፈልጋል። ጊዜ ውስጥ ደግሞ ነፍስ ጥያቄ አላት። ለዚህ ነው ዳዊት ዘብ ጠባቂ ንጋትን እንደሚጠብቅ ነፍሴ ጌታን ትጠብቀዋለች ያለ። ሃሌሉያ፣ ሃሌሉያ። እስቲ እጠባበቃለሁ በለው፣ እጠባበቃለሁ በለው። ስለምጠባበቅ አልተላለፍም። ሲመጣ አውቀዋለሁ። የሚጠባበቅ ሰው ፊት ለፊት ያገኘዋል ኢየሱስ ጌታን። እና ይህንን ታሪክ ቶሎ ልንገራችሁ ወደሚቀጥለው ለመሄድ። ስለ መጠባበቅ ስናይ ስምዖንን እናየዋለን። ሉቃስ ወንጌል ምዕራፍ 2 ከቁጥር 22 እስከ 23 ያለ ታሪክ ነው። ታሪኩን ልንገራችሁ፣ እናንተ ቤታችሁ ገብታችሁ ታነባላችሁ። ከ22 እስከ 33 እና ከ36 እስከ 38 ያለ የስምዖንና የሐና የነቢይቱ ሐና ታሪክ ነው። ሉቃስ 2 ላይ ያለው ስምዖን የእስራኤልን አምላክ የእግዚአብሔርን ልጅ መገለጥ ይጠባበቅ ነበር ይላል። ይጠባበቅ ነበርና every ህፃን ለጌታ ለመሰጠት ሲመጣ ስምዖን እያንዳንዱ ልጅ ትኩር ብሎ ነው የሚያየው። ለምን? የእግዚአብሔርን ማዳን ሳታይ አትሞትም የሚል ቃል አለው። ሃሌሉያ፣ ሃሌሉያ። እስቲ ክብር በእኔ ዘመን ነው ማየው በሉ። ስምዖን እየተጠባበቀ ነው የነበረው። He was expecting። ህፃን በመጣ ቁጥር ይሄ ይሆን፣ ይሄ ይሆን፣ ይሄ ይሆን እያለ ስለነበረ ልክ ኢየሱስ ጋር ሲደርስ አለ፣ ይሄው አለ፣ በሰው ሁሉ ፊት ያዘጋጀኸው ማዳን ይሄው አለ። ኢየሱስ ክርስቶስ ጌታን። ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ስም እግዚአብሔር በኢትዮጵያ ላይ ያዘጋጀው ማዳን እናየዋለን። እግዚአብሔር በምድራችን ላይ ያዘጋጀው ማዳን እናየዋለን። አፍሪካን የሚወርሰውን ማዳን እናየዋለን። ትውልድን የሚያነቃውን ማዳን እናየዋለን። ወደ ምድር ሁሉ የሚላከውን የእግዚአብሔርን እሳት እናየዋለን። በትውልድ ሁሉ ፊት በሰው ሁሉ ፊት ያዘጋጀው ማዳን ይሄው አለ። አሁን ባሪያህን በሰላም አሰናብተዋል። እየተጠባበቀ ስለነበር አልተሸዋወደም። የሚጠባበቅ ሰው አይሸዋወድም።
ሃሌሉያ። በዛው ዘመን ግን ታውቃላችሁ አይደለ? ሰብአ ሰገሎች መጥተው ንጉሱ ሄሮድስን ልንሰግድለት መተናል፣ ንጉስ ተወልዷል፣ ልንሰግድለት መተናል አሉት። ማቴዎስ 2 ላይ ንጉስ አለ። አዎ። ከዛ ካህናትን የጸሐፍት አለቆችን አስጠራና የት ነው የሚወለደው አላቸው። አንቺ ቤተልሔም የይሁዳ ከተማ ከይሁዳ ከምን ከምን አታንሽም፣ ፈጽሞ አታንሽም ተብሎ ተጽፏልና በቤተልሔም ነው የሚወለደው አሉ። የሚወለድበትን ቦታ ሁሉ ነግረዋል። ግን they don't have expectation። የት እንደሚወለድ ለንጉሱ ነግረዋል። ማን እንደሚወለድ ግን አያውቁም። አንቺ ቤተልሔም የይሁዳ ከተማ ከቶ አታንሽም እኮ ብለው ከሌሎች ገዢዎች ከቶ አታንሽም ተብሎ ተጽፏልና ንጉስ የሚወለደው ቤተልሔም ነው አሉት። የተወለደውን ጌታ ግን መልሰው ሰቀሉት። አልተጠባበቁማ። ሃሌሉያ። እኔ እናንተ አናወራም፣ እንገባበታለን። እኔና አንቺ አናወራም፣ እንገባበታለን። እኔና አንቺ ፐ ብለን አንደነቅም፣ እንገባበታለን። Waiting upon the Lord, waiting upon the Lord። እግዚአብሔርን መጠበቅ፣ የእግዚአብሔርን ነገር መጠበቅ፣ መጠባበቅ። Expectation በጣም ነው matter የሚያደርገው ወገኖች። ኢየሱስ ክርስቶስ ጌታን፣ ኢየሱስ ክርስቶስ ጌታን። ሃሌሉያ። ለዚህ ነው መጽሐፍ ሲናገር ኢሳይያስ 40:31 ላይ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳል። ሃሌሉያ። እስቲ ቀኝ እጃችሁን ብድግ አድርጉና ለራሳችሁ ተናገሩ። እግዚአብሔርን በመተማመን ስለምጠባበቅ ኃይሌ ይታደሳል። እግዚአብሔርን በመተማመን ስለምጠባበቅ ኃይሌ ይታደሳል። ኢየሱስ ክርስቶስ ጌታን። ሐዋርያ ሥራ 3 ላይ ያለውን ሰውዬ ታውቃላችሁ። እየተጠባበቀ ነው። አንዳች ሊቀበል እየተጠባበቀ ነው። እየተጠባበቀ ስለነበረ ነው ብርና ወርቅ የለንም በኢየሱስ ስም ተነስ ያሉት። እየተጠባበቅ ሲሆን የምትቀበለውን ታውቃለህ። እየተጠባበቅ ስትቀበል የምትቀበለውን ነገር ታከብረዋል። ሃሌሉያ። እንዴት እንደተቀባው አላቅም። ተቀባው ካልክ ግን እንዴት እንደሚቀባ ለሌላ ሰው principle ማስተላለፍ አትችልም። ለሌላ ሰውም ስትናገር እንዴት እንደተቀባው አላቅም፣ አንተም እንዴት እንደምትቀባ አላቅም ነው የምትለው። እንዴት ነው የተባረከው? እግዚአብሔር እንዴት እንደሚባርክ በመርህ ካልተባረክ እኔ እንጃ እንዴት እንደተባረኩ አላቅም። ከዛ ስታስተምርም እንዴት እንደሆነ አላቅም፣ እግዚአብሔር ዝም ብሎ ባረከኝ ትላል። አየህ፣ ከሆነ ጊዜ በኋላ principle የማያውቅ ትውልድ ታስነሳለህ ማለት ነው። ግን የእግዚአብሔር ነገር በመርህ ነው የሚሰራው። ሃሌሉያ። አደራረግ አለው። ኢየሱስ ክርስቶስ ጌታን። ስትጠባበቅ ትቀበላለህ። ስትጠባበቅ ትገባበታለህ። እየተጠባበቁ ነው የሚለው። ውሃውን መልአኩ ሲያናውጠው እየተጠባበቀ የነበረው ቀድሞ የገባው ይፈወሳል። አሜን። እስቲ እጠባበቃለሁ በሉ። እገባበታለሁ፣ እጠባበቃለሁ፣ እቀባለሁ፣ እጠባበቃለሁ፣ በትውልዴ መካከል እነሳለሁ። ኢየሱስ ክርስቶስ ጌታን። አንድ testimony ልንገራችሁ። የእግዚአብሔር ሰው ዮንጊ ቾ፣ by the way አንድ wisdom ልንገራችሁ። ትምህርቴ ጋር የሚሄድም ባይሆን አንድ wisdom ልንገራችሁ። እዚህ ቦታ ላይ apostle እያስተማረ በዚህ ሰሞን እንዲህ አይነት ቪዲዮ አይቼ ሲል apostle ቪዲዮ አይቶ አትበል፣ ያየውን ቪዲዮ ገብተህ እይ። አለበለዚያ እሱ እዛ ደርሶ አንተ ከዚህ ትጓተታለህ ገና። እንትን መጽሐፍ አንብቤ ሲል ፈልገህ ያን መጽሐፍ አንብብ። በረራ ክልልን እኩል ታደርጋለህ። እሱንም አታታግለውም አንተን ይዞ እንዲወጣ። መጽሐፍ ሳበኝ ካንተ ኋላ እንሮጣለን አይደል? እሱ የገባበት ክብር ውስጥ easily አብረኸው ትበራለህ። ክንፍ ግጥም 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 ነው የሚለው እኩል። እሱ ከፊት ሲሄድ ስክትክትክት ብለን እንሄዳለን። እየተንጠባጠብን ገና ከመሬት ምናምን አናስነሳም ማለት ነው። ስለዚህ አሁን fourth dimension ደጋግሞ ተናግሯል። Fourth dimension, dimension of prayer የሚል ዮንጊ ቾ አንብቡት። Soft copy የሌላችሁ ጠይቁኝ። Soft copy እኔ ጋም አለ፣ ኤልያስም ጋር አለ፣ አቢ ጋም አለ። ውሰዱ፣ አንብቡ። እንደዚህ እሱ እዚህ ጋር የሚናገራቸው ነገሮች አንብቡ፣ አብራችሁ fly አድርጉ። ሃሌሉያ። ይሄ wisdom ስለሆነ ለሁል ጊዜያችሁ ማለት ነው። መጽሐፍቶች እዚህ ጋር recommend ሲደረጉ፣ የሆኑ ሰዎች ስም recommend ሲደረግ እናንተ ገብታችሁ dig አድርጉ ያንን። ይሄ wisdom ስለሆነ anyway ዮንጊ ቾ የ fourth dimension መጽሐፋቸው ላይ ምን ይላሉ? ጸሎት ስለማመድ ገና አገልግሎት ሲጀምር ምንም ቤቴ የለም ነበር ይላሉ። መሬት ላይ ነው የምተኛው፣ ምበላው የለኝም፣ ምንም የለኝም። በእግሬ ደግሞ ረዥም መንገድ እየሄድኩኝ ነበረ ሰዎችን ማገለግለውና አንድ ቀን እግዚአብሔርን ጠየቅኩት። ወንበር ስጠኝ፣ ጠረጴዛ ስጠኝ፣ ሳይክል ስጠኝ ብዬ ጠየቅኩት አሉ። አንድ ወር አሜን ብዬ አምኛለሁ አለ ቃሉን። ከዛ ብጠብቅ ብጠብቅ 3 ወር፣ 4 ወር፣ 5 ወር ምንም ነገር የለም። እንደ እግዚአብሔር ሆይ የማገለግለውን ሕዝብ እንዴት ብዬ ነው እምነት ይሰራል ምለው? እኔ ጠየቅኩ፣ አንተ አልሰጠኸኝም፣ ልታሳፍረኝ ነው ስለው እግዚአብሔር መች ጠየቅከኝ? ምን አይነት ሳይክል ልስጥ? ምን አይነት ጠረጴዛ ነው የፈለግከው? ምን አይነት ወንበር ነው የፈለግከው አለኛል። አያችሁ፣ እግዚአብሔር ሆይ ባርከኝ እንለውና በጅምላ ባርከኝ፣ ምን ይባርክ? አንዱ ትዳር ነው የሚያስፈልገው፣ ሌላው ጤና ነው የሚያስፈልገው፣ ሌላው ከሰው መቀራረብ communication skill ነው የሚያስፈልገው። የተለያየ እኮ ነው እያንዳንዳችሁ የሚያስፈልጋችሁ በረከት። እግዚአብሔር ጋር ስትገቢ you have to be specific። ከዛስ በብርጭቆ ውሃ ስጠኝ ካልከው በባልዲ አትጠብቅም።
ከዛ በብርጭቆ ውሃ ሲመጣ እግዚአብሔር ሆይ አመሰግናለሁ፣ የብርጭቆ ውሃዬን ተቀብያለሁ ትለዋል። አሜን ልስማ። መጠባበቅ። ከዛም በኋላ እግዚአብሔር ሆይ ብዬ ንስሐ ገባውና አሉ የአሜሪካ እንደዚህ እንደዚህ አይነት ሳይክል፣ ከዛ እንዲህ አይነት ጠረጴዛ፣ እንዲህ አይነት ወንበር ብዬ ማታ ጸለይኩ። እንግዲህ ይሄኛውን በእምነት ተናገረው አለኝ አሉ። በነጋታው መድረክ ላይ ቆሜ እግዚአብሔር የአሜሪካ እንዲህ አይነት ሳይክል፣ እንዲህ አይነት ጠረጴዛ፣ እንዲህ አይነት ወንበር ሰጠኝ ብዬ መድረክ ላይ ተናገርኩ አሉ። ከዛ መሬት እንደምተኛ የሚያውቁ የቸርቹ ወጣቶች ተከትለው ይመጡ ቤት አሉ። ሲገቡ ቤቴ እንደ ድሮ ባዶ ነው። ፓስተር ውሸታም አሉኛል። ጌታ ሆይ አፈርኩ እኮ ስለው ጥበብ ሰጠኝ አሉ። ከዛም በኋላ ጠራኋቸውና ለምንድን ነው ውሸታም ያልከኝ ስል የት አለ ጠረጴዛ አለኝ፣ ሳይክል አለኝ፣ ወንበር አለኝ አላልክ? የት አለ? ቤት ምንም ነገር የለም። አንተ እናትህ ማህፀን እየነበርክ ሰው ነህ ስለው አዎ አሉ። ትታያለህ? አልታይም። ለምን? እናቴ ሆድ ውስጥ ስለነበርኩ። እስክትወለድ ስትወለድ ሰው ነበርኩ። ሳትወለድ በፊት ሰው ነበርኩ። ስለዚህ እናትህ ጸንሳ ነበር። አዎ። ስለዚህ እኔም አሁን እነዚህ ነገሮች አምኜ በእግዚአብሔር ፊት ጸልዬ ጸንሻቸዋለሁ፣ እወልዳለሁ አልኳል። በጣም ሳቁብኛል። በጌታ በኢየሱስ እኔ ግን generation ጸንሻለሁ። እኔ ግን ትውልድ ጸንሻለሁ። እኔ ግን የእግዚአብሔርን አጀንዳ ጸንሻለሁ። እዚህ ውስጥ አጀንዳ የጸነሱ ሰዎች ይታዩኛል። Generation የጸነሱ ሰዎች ይታዩኛል። ታላላቅ ነገር የጸነሱ ሰዎች ይታዩኛል። አምጠው የሚወልዱ ጀግኖች ይታዩኛል። በኢየሱስ ጸንሻለሁ ሲላቸው አሹፈው ሄዱ። ከዛ በኋላ church ውስጥ መሳቅ ተጀመረ። እኔ ላይ ያሉን አንድ የከተማው ጎረምሳ አንድ ቀን እየሰበኩ መጥቶ "Oh, the pregnant pastor" ብሎ ሆዴን ህዝብ ፊት መጥቶ ሄደ አሉ። አላገጡብኝ አሉ። ከዛ በኋላ ግን ነገሩ manifest አደረጋሉ። ኢየሱስ ክርስቶስ ጌታ ነው። አየ እሳቸውን ከጠየቁ በኋላ ምን expect እያደረጉ ነው? ጠረጴዛ፣ የአሜሪካ ሳይክል፣ ወንበር። ምን እንደምንጠይቅ ስለማናውቅ expectation የለንም። ሲጠባበቃለሁ በሉ። የመጠባበቅ ጊዜ ማለት በመጸነስና በመውለድ መካከል ያለው time ማለት ነው። ሴት ልጅ ከጸነሰች በኋላ እስክትወልድ 9 ወር ይፈጅባታል። አብርሃም ይስሐቅን እስኪወልድ 25 ዓመት ፈጅቶበታል። የተለያዩ ነገሮች እስኪ እንደየጽንሱ እድሜ በእናንተ ህይወት ላይ እስከሚወለድበት እድሜ ልክ እንደዚያው ጊዜ አለው። ያ ጊዜ ነው መጠበቂያ ጊዜ ማለት። ከጸነስክበት፣ ነገሩን conceive ካደረክበት፣ ነገሩን አምነህ በእግዚአብሔር ፊት ከተቀበልክበት ነገሩን manifest እስኪያደርግ ያለው ጊዜ የመጠበቂያ ጊዜ ነው። አሁን አንድ ጥበብ ምነግራችሁ ይሄን የመጠበቂያ ጊዜ እንዴት እናሳልፈው ነው። ይችን ቶሎ ቶሎ ነግራችኋለሁ። በደንብ ጆሮአችሁንም ልባችሁንም ሰጥታችሁ ስሙኝ። የመጀመሪያው ነገር ያንን የመጠበቂያ ጊዜ የምንጠብቀው እግዚአብሔርን በመታመን። ሃሌሉያ። እስቲ እግዚአብሔርን በመታመን በሉ። እግዚአብሔርን በመታመን በሉ። በሉ ከኔ ጋር በሉ። እግዚአብሔርን በመታመን እጠብቃለሁ። የተናገረኝ እግዚአብሔር ወደ መገለጥ ያመጣዋል። ምክንያቱም መጽሐፍ የማስረግዝ እኔ አላስወልድምን ነው የሚለው። እግዚአብሔር ስለሆነ ወደ ማስወለድ የሚያመጣው ያጸነሰሽን ያጸነሰህን ያስወልደዋል። እመነኝ፣ አንተ በእግዚአብሔር ስትታመን እግዚአብሔርን ወደ manifestation ያመጣዋል። እስቲ ቀኝ እጅን ብድግ አድርግና ተናገር። በእኔ የተጸነሰው ይወለዳል፣ የተነገረኝ ይወለዳል። ኢየሱስ ክርስቶስ ጌታ። ለዚህ ነው ኢየሱስ ክርስቶስ እኔ እሄዳለሁ አለ። መንፈስ ቅዱስ እስኪመጣ ድረስ መንፈስን እስክትቀበሉ በኢየሩሳሌም ቆዩ ይላቸዋል። ሉቃስ 24 ላይም ሐዋርያት ሥራ 1 ላይም መንፈስን እስክትቀበሉ ድረስ አትውጡ። ለምን መሰላችሁ? ስትቀበሉ እግዚአብሔር ላይ trust ማድረግ ይቀላችኋል። ጸጋ ስትቀበሉ፣ መንፈስ ስትቀበሉ ደግሞ እግዚአብሔር ደስ ይለዋል። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ 1:7 ላይ ሲናገር የኢየሱስ ክርስቶስን መገለጥ ስንጠባበቅ አንድም የጸጋ ስጦታ አይጎድልብን የሚል። Trust ካለ እግዚአብሔርን እንጠብቀዋለን። Trust ካደረግነው ደግሞ እንቀበላለን። ሃሌሉያ። እግዚአብሔር ፊት ብቸኛው ነገር እግዚአብሔርን ማመን ነው። እኔ አንድ ነገር ልንገራችሁ፣ እግዚአብሔርን ማመን ከምንም ነገር ያስጥላል። ሃሌሉያ፣ ሃሌሉያ። ነገር ቆይቶ ይሆናል እተነብይብሃለሁ። ቆይቶ ይሆናል፣ ዘግይቶ ይሆናል፣ ሰልችቶ ይሆናል፣ ማጸለይ በጉዳዩ ላይ ሰልችቶ ይሆናል፣ ትንቢት በጉዳዩ ላይ ሰልችቶ ይሆናል። በጌታ በኢየሱስ ስም እኔ ዛሬ እናገርበታለሁ፣ ህይወት ይገባበታል። በኢየሱስ ስም ህይወት ይገባበታል። በኢየሱስ ስም ህይወት ይገባበታል። ማህፀኖች ልጅ ይይዛሉ። ካንሰር ይቃጠላል። HIV ይቃጠላል። Tumor ይቀልጣል በኢየሱስ ስም። ደዌ ይቃጠላል በኢየሱስ ስም። ይኸው የሆነ ነገር ቆየ ማለት ነገሩ ትክክል ነው ማለት አይደለም። ወይም ደግሞ ቆየ ማለት እግዚአብሔር እየሰማ አይደለም ማለት አይደለም። Trust፣ እግዚአብሔር ግን ከኛ trust ይፈልጋል። በሱ መታመን። አጠገባችሁ ያለው ሰው በእግዚአብሔር ታመን በሉት። በእግዚአብሔር ታመን በሉት። በእግዚአብሔር ስትታመን በሉት፣ እግዚአብሔር አሳልፎ አይሰጥህም። ይኸውላችሁ መጽሐፍ ቅዱስ ሲናገር መዝሙር 91 ላይ እግዚአብሔር ቀን ይሄን ሲናገረኝ ነበር። መጽሐፍ እንደዚህ ይላል፣ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ምን ማለት ነው? በእግዚአብሔር ስትታመን ስለመታመንህ እግዚአብሔር አንተ የምትገባበት ጉድጓድ ውስጥ ይገባል። ኢየሱስ ጌታ ነው። ይኸውልህ፣ መጽሐፍ ቅዱስ ላይ የምናውቃቸው ጀግኖች በሙሉ ስለመታመናቸው ነው እግዚአብሔር ጉድጓድ ውስጥ የገባላቸው። ሲድራቅ፣ ሚሳቅ፣ አብድናጎ አንተ ላቆምከው ምስል አንሰግድም አሉ። ባያድነንም ባንድንም ብንቃጠልም we don't care፣ እኛ trust የምናደርገው እግዚአብሔርን ነው አሉ። እግዚአብሔር ቀድሟቸው እሳት ውስጥ ገባ። ወንድማችን ዳንኤል አልሰግድም ብሎ አንበሳ ጉድጓድ ገባ፣ ወይም ጸሎት አላቋርጥም ብሎ እግዚአብሔር ቀድሞት አንበሳ ጉድጓድ ጠበቀው። ጳውሎስ እንደዚህ ያለ ሐዋርያ ሥራ 27 ላይ የእርሱ የምሆነውና አለ የማመልከው የእግዚአብሔር መልአክ ዛሬ አጠገቤ ቆሞ አለ ከነዚህ ሰዎች አንድም አይጠፉም ብሎኛል። እንደተናገረኝ እንዲሁ እንደሚያደርግ አምላኬን አውቀዋለሁ አለ። ሃሌሉያ! እንደተናገረሽ እንደዛው ነው የሚያደርገው። እኔ እነግርሻለሁ፣ እንደተናገረሽ እንደዛው ነው የሚያደርገው። እንደተናገረ እንደዛው ነው የሚያደርገው። ንገሩት፣ አጠገባችሁ ያለው ሰው እንደተናገረ እንደዛው ነው እግዚአብሔር በሉት። እንደተናገረ እንደዛው ነው በሉት። እንደተናገረ እንደዛው ነው በሉት። ኢየሱስ ክርስቶስ ጌታ ነው። ልብ የሚያዝሉ መናፍስቶችን በኢየሱስ ስም እመታቸዋለሁ። ቀኝ እጃችሁን አንሱልኝ። በጌታ በኢየሱስ ስም ልብ የሚያዝሉ መናፍስቶችን በኢየሱስ ስም እመታቸዋለሁ። ልብ የሚያዝሉ መናፍስቶችን በኢየሱስ ስም እመታቸዋለሁ። ካንተ ትዳር ላይ እመታዋለሁ። ከአንቺ ቤት ላይ እመታዋለሁ። ከዘመን ላይ እመታዋለሁ በኢየሱስ። ከአገልግሎት ላይ እመታዋለሁ በኢየሱስ። ከጥሪ ላይ እመታዋለሁ በኢየሱስ። ልብን የሚያዝሉ መናፍስቶች እሳት ይብላቸው በኢየሱስ። ማዳባና ማካታ። እንደተናገረኝ እግዚአብሔር እንደዚያው ነው። እንደተናገረኝ እግዚአብሔር እንደዚያው ነው። እጠብቀዋለሁ። እኔ ቦታዬ ላይ ሁኜ እጠብቀዋለሁ። መሰዊያዬ ላይ ሁኜ እጠብቀዋለሁ። ስሙን እየቀደስኩኝ እግዚአብሔር በሕይወቴ ላይ ይመጣል። እግዚአብሔር በጓዳዬ ላይ ይመጣል። እግዚአብሔር በአደባባይ ላይ ይመጣል። ኢየሱስ ጌታ ነው። ሃሌሉያ! አንድ ጀግና እስቲ እግዚአብሔር ይመጣል ብሎ ይጩህ። ተናገሩት። በላያችሁ ላይ በሚያስፈራራችሁ ጉዳይ ላይ ተናገሩት። እግዚአብሔር ይመጣል። እግዚአብሔር ይመጣል። እግዚአብሔር ይመጣል። ኢየሱስ ክርስቶስ ጌታ ነው። በእኔ ተማምኗልና አለ፣ አስጥለዋለሁ። ሃሌሉያ! እስቲ በሉት፣ በሱ ተማምኛለሁና። አይናችሁን ጨፍናችሁ imagine እያደረጋችሁ ተናገሩ። በሱ ተማምኛለሁና ያስጥለኛል። በእርሱ ተማምኛለሁና ያስጥለኛል። አሳልፎ አይሰጠኝም። የታመንሽው ሰው አይደለም። የታመንከው ሰው አይደለም። የተደገፍነው ሰው አይደለም። ድንገት ጥሎ የሚሄድ አይደለም። የታመንነው እግዚአብሔር ነው። በእርሱ ተማምነናል፣ ያስጥለናል። ስሙን አውቀናል፣ ይጋርደናል። አስጥለዋለሁ አለና ረዥም ዕድሜ አጠግበዋለሁ። ማዳኑን ካየ በኋላ በአጭር እንዳትቀር፣ testimony አጭር እንዳይሆን ረዥም ዕድሜ ያጠግባል። አንተ በእግዚአብሔር ታመን እንጂ እሱ ያስጥልሃል። አንተ እግዚአብሔር መታመኛዬ ነው ስትል እሱ ጋሻ ይሆናል። ኢየሱስ ክርስቶስ ጌታ። ሃሌሉያ፣ ሃሌሉያ። Trust, trust, trust። ሁለተኛው trust፣ ይሄ በጣም ወሳኝ ነው። እኔ በጣም አሁን ከሰዓት አንጻር ነው የምፈጥነው። Trust በደንብ ቤታችሁ ገብታችሁ እነዚህ አሁን ያወራኋቸውን ጥቅሶች በደንብ መልሳችሁ እዩ። ሁለተኛው በምንጠባበቅበት ጊዜ የሚያዋልዱን ሰዎች ያስፈልጉናል። ይሄም በደንብ ነው የምነግራችሁ። ስትጠባበቁ ይሄ እሳት እንዲመጣ ላይ ላይ እየጠበቅክ ካፌ ወስዶ ልብህን የሚያዝል ሰው አያስፈልግህም። እግዚአብሔርን በምትጠብቅበት ጊዜ you have to choose ሰዎችን። አሜን ልስማ፣ አሜን ልስማ። እንደ አሮንና ሆር እጅህን የሚደግፉ ይሰጡ በኢየሱስ ስም። እንደ አሮንና ሆር እጅህን የሚደግፉ ይሰጡ በኢየሱስ። ጽንስን የሚያዋልዱ ይሰጡ በኢየሱስ። ጽንስን የሚያዘልሉ ይሰጡ በኢየሱስ። ታውቃላችሁ፣ እንዲህ አይነት ሰዓት ላይ you need ሰዎችን ትፈልጋላችሁ። እናንተ ውስጥ ያለውን የእግዚአብሔርን ነገር ስትጠባበቁ ይህ ሰዎች ሰው ያስፈልጋችኋል። ሰው፣ እኔ ይሄንን hammer አድርጌ ነው የምነግራችሁ። መንፈስ ቅዱስ በጣም ስለተናገረኝ ሰው፣ ሰው፣ ሰው የሚያጣጥልብህ አይደለም፣ የሚያጣጥልብህ አይደለም። ደግሞ ጀመራት የሚል አይደለም። ይሄ እሳት ነው የሚል። ኢየሱስ ክርስቶስ ጌታን፣ ኢየሱስ ክርስቶስ ጌታን። ማርያም ልክ መጸነሷን ስትሰማ እግዚአብሔር even ወደ ዘካርያስ ቢልካት ዘካርያስ ዝም በይ ነበር የሚላት፣ እሱ እንደዛ ፎርፎ ስለለመደ። እግዚአብሔር ግን ወደ ኤልሳቤጥ ሂጂ አላት። ዘመድሽ ኤልሳቤጥ አትወልድም የተባለችው በስተርጅናዋ ከጸነሰች 6 ወሯ ነው አላት። ወደ ተራራማ ወደ ኤፍሬም ሀገር ማርያም መሮጥ ጀመረች። ያቺ teenager ነች ሕፃን ልጅ ኤልሳቤጥ ጋር ስትደርስ ኤልሳቤጥ shame አልያዛትም። ምንድን ነው እንዲህ የሚያደርጋት እቺ ደግሞ ምናምን አላለችም። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አየ፣ ቅባትን የሚያዋልድ ሰው ስታገኝ አያጣጥልብህም።
አያሳንስህም። ያንተን ነገር ያዋልደዋል። ኢየሱስ ክርስቶስ ጌታን። ቅባትን የሚያዋልድ ሰው ሲገናኝ አያጣጥልህም። እድሜህን አይነግርህም። የመጣበትን background አይነግርህም። ደሞዝህን አይነግርህም። ውሎህን አይነግርህም። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በጆሮዬ በሰማው ጊዜ አለች፣ ጽንሱ በማጸኔ ዘሏል። በኢየሱስ ስም እግዚአብሔር እንደዚህ ሰው ይስጣችሁ። እግዚአብሔር እንደዚህ ሰው ይስጣችሁ። የሚያዋልዳችሁ ሰው ይስጣችሁ። ጽንሳችሁን የሚያዘልል ሰው ይስጣችሁ። ስለ እናንተ የሚማልድ ሰው ይስጣችሁ። የሚተነብይባችሁ ሰው ይስጣችሁ። የምተነብዩበት ሰው ይስጣችሁ። አብራችሁ የምታብዱትን ሰው ይስጣችሁ። የጌታዬ እናት አለች፣ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ጌታዬ አለች፣ የባሪያይቱን ውርደት ተመልክቷል አለች። እናንተ she's እኮ big enough። ይሄን ለማለት humility ይጠይቃል። ማርያምን በዚህ ልክ ለመቀበል ኤልሳቤጥ humility ይጠይቃል እኮ። ትንሽ ልጅ ናት ማርያም። ግን አየ፣ ጽንስ የሚያዋልድ ጋር ስትገናኝ አጋጄዳዶ የልብስ color አያወራህም። Brand አታወራም። ቁጭ ብለህ ጸጋ ታወራለህ፣ ቅባት ታወራለህ፣ መንፈስ ታወራለህ፣ ኃይል ታወራለህ። ቅባት ከውስጥ መገንፈል ይጀምራል። ኢየሱስ ክርስቶስ ጌታን፣ ኢየሱስ ክርስቶስ ጌታን፣ ኢየሱስ ክርስቶስ ጌታን። ስለ ኢየሱስ ታወራለህ። ስለ ኢየሱስ ታወሪያለሽ። ማኪያቶ ቤት እያለሽ ማኪያቶ ቤቱ ይንቀጠቀጣል። የሆነ ቡና እየጠጣ ሰዎች atmosphere ኡን ትሞላዋለህ። ለምን ሲባል ኢየሱስን ታወራለህ። ሰው ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ሙሴ እጁ በደከመ ጊዜ ይላል መጽሐፍ ዘጸአት 17 ላይ ሃሮንና ሆር ይደግፉት ነበር፣ ይደግፉት ነበር። ከዛስ ጭራሽ እነሱም ሲደክማቸው ከስር ድንጋይ ያስቀምጠው እስከ ማታ ድረስ የሙሴ እጅ በረታ። ሃሌሉያ፣ ሃሌሉያ። አጠገብሽ ያለሽውን ሰው ተናገሪ፣ ንኪያትና እኔ እያለሁ አትደክሚም በላት። እኔ ላንቺ የድካም ምክንያት አይደለሁም በለው። በእኔ ሰፈር ድካም አይሰራም በሉት። ሀጋጃና ማታካያ ዲያባስ። እሳት ኃይላችሁ ውስጥ ይግባ በኢየሱስ። እሳት አቅማችሁ ውስጥ ይግባ በኢየሱስ። ሰው ወገኖቼ ማካታ ኦንላይን የሆኑ ሰዎች ያስፈልጉናል። ሁልጊዜ በልሳን የሚቀጣጠሉ ሰዎች ያስፈልጉናል። መንፈስ የነካቸው ሰዎች ያስፈልጉናል። አጨጨጨጨ አምልኮ የማያቋርጡ ሰዎች ያስፈልጉናል። ሜራ ቤና ማካታ ላረለባ። የመጣው እሳት ተዳፍኖ መሄድ አይደለም። የመጣውን እሳት የሚያነዱ ሰዎች ያስፈልጉናል። ሜራ ቤና ማጄሌሬ ለበዲና ማንታ ሎራ ለበዲያባ ዢማና ካታ ላራ ለዲያና ማንታ ሬካቴላራ ለባዲና ማንታ። ሰው ያስፈልጋል brother። እኔ ዛሬ እንጸልይላችኋል። በጌታ በኢየሱስም ሰዎች ይገናኙዋል። በጌታ በኢየሱስም ሰዎች ይገናኙሻል። ኦንላይን የሆኑ ሰዎች ያገኙዋል። ኦንላይን የሆኑ ሰዎች ያገኙሻል። ማካታላራ ለባዲና ማንታ ሬካንተ ኬና ማጄኔሜንቶ። ኢየሱስ ክርስቶስ ጌታን፣ ኢየሱስ ክርስቶስ ጌታን፣ ኢየሱስ ክርስቶስ ጌታን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስን የማታፍርባቸው ሰዎች፣ አንተ በደረስክበት ቦታ ስለ ኢየሱስ ሲነሳ ሰውነታቸው የሚነዝራቸው ሰዎች። ኢየሱስ ጌታ፣ ኢየሱስ ጌታ። እችን ነገር ልናገርና እንጸልያለን። ጌታ ይባርካችሁ። ቁጭ በሉ። እንደ ኢዮብ ዘመድ አይነት ነዝናዦች ጋር አትገኙ። የኢዮብ ጓደኞች፣ ቅርብ ጊዜ ከልጆቼ ጋር መጽሐፍ ቅዱስ እናነብ ነበርና ኢዮብን እንደ አዲስ አነበብኩት። ድሮ ነው ያነበብኩትና ምን አይነት ነዝናዛ ሰዎች ናቸው አልኩ። የኢዮብ ጓደኞች ሶስቱ ኤልፋዝ ምናምን ምናምን የሚባሉ ከኤሊሁም ውጪ ጠቅላላቸው ነጭናጫ፣ ተሳዳቢ፣ የሚያሳንሱ። እና ኤሊሁ መጨረሻ ላይ ምን አለ? ምንም ለኢዮብ አልጠቀማችሁም አለ። እናንተ ለኢዮብም ጥያቄ መልስ አልሰጣችሁትም። እስቲ ዝም በሉ አለ። እኔ በእድሜ ከእናንተ ታናሽ ነኝ፣ ግን እስቲ እኔ ልናገር ስሙኛል። ለእግዚአብሔርም ለኢዮብም እናንተ አትጠቅሙም፣ ተው አላቸው። አንዳንድ ሰው እንደዚህ ነው። ጽንስን የሚያዋልድ ሰውዬ ጋር ትሄዳለህ። እየተናገርከው ይገላበጥብሃል። እየተነጋገራችሁ ይገለበጥባችኋል። እየተነጋገራችሁ ጽንሳችሁ ይገላበጣል። እየተናገራችሁ ምን ማድረግ እንዳለባችሁ ታውቃላችሁ። በጌታ በኢየሱስም እግዚአብሔርን ስትጠባበቁ ጽንሳችሁን የሚያስወርዱ ሰዎች ጋር አትሄዱም። በኢየሱስ። ኢየሱስ ክርስቶስ ጌታ ነው። እስቲ 2 ደቂቃ እሰጣችኋለሁ። ቁጭ በሉና በልሳኖቻችሁ ጸልዩ። እወልዳለሁ፣ የኔ ጽንስ አይጨነግፍም፣ ጽንሴን የሚያዋልዱ ሰዎች ደግሞ ያገኙኛል እያላችሁ ጸልዩ በልሳኖቻችሁ። ማራ ባናማ ጄሌሬ ለቤዲናማ ካታላራላባ ሬክላቬና ካታላራላ ዲያና ሞንት ሩጋ አዳጋ የዲናማ ካታ ፕሮዜ ቤናማ። አንዱ ትልቁ የጽንስ ማዋለጃው በልሳን መጸለይ ስለሆነ aggressively በልሳኖቻችሁ ጸልዩ። ማራ ባናማ ጄሌራላባዲያ።